ፋሲካዬ እንዴት ነሽ? ኤሚ፣ ሂውዬ የኔ ቆንጆ እንዴት ነሽ? እንኳን አደረሰሽ። Anyway እንደሚሰማ ተስፋ አደርጋለሁ። የዛሬው መልእክት እንኳን ባህሬን ላሉ ኢትዮጵያኖች አጭር መልእክት ነው። ብዙም አልቆይም። የሁላችሁንም እንኳን አደረሰች አይቻለሁ። አይቼ ዝም እንዳልኳችሁ እንዳይመስላችሁ በጣም ስለሚበዛብኝ ለሁሉም ለመላው ኢትዮጵያን በሙሉ እንኳን አደረሳችሁ ብያለሁ። የሁላችሁንም መመለስ ስለማልችል የአንዳንዱ እንዳጋጣሚ እመልሳለሁ ማለት ነው። እንዳጋጣሚ ፊቴ ላይ ያለውን ነገር ነው እና ሌሎቻችሁ እንዳትቀየሙ በሚለው ነው ማለት ነው። ባህሬን ላላችሁ ኢትዮጵያኖች ነው አጭር መልእክት ያለውና የሆነውን ነገር እኔ ባጭር ነው የምነግራችሁ፣ ከ15 ደቂቃ መቆየት ስለማልችል ማለት ነው። እዚህ ላይ well እኛ ኢትዮጵያኖች like እንዴት ነው ወይ የምንሰርቅበትን ወይ አንድ ነገር የምናደርግበትን መንገድ ብቻ እየተመቻቸ ታስሬ በስሜ ተነገደ አይደል እንዴ? ብዙ ነገር በስሜ ተነገደ። አሁን ግን በ house maid ኦች አይነገድም ነው። ስለዚህ ብዙ ነገሮችን አስቆሚያለሁ ማለት ነው። ብዙ ነገሮችን ስላችሁ የሚሆነውን የምነግራችሁና ባህሬን ላላችሁ ኢትዮጵያኖች በሞላ አጭር መልእክት አለኝ። Especially ደግሞ house maid runaway ዎች እንዴ እንደማመጥ እንጂ እናንተ ለምንድን ነው የማታዳምጡት? ጆሯችሁ ለምንድን ነው የማይከፈተው? ለምንድን ነው ምክርስ የማትሰሙት? እንዴ ሰው አይደለም ሚጣ የኔ ልጅ እንኳን ታዳምጣለች። እናንተ እስከ እድሜ ልካችሁን የምትሸወዱ ከሆነ አትደውሉልኝ፣ በቃ ከመንገድ የገለል በሉ። አለበለዛ አዳምጡ። እያንዳንድሽ እዚህ እየመጣ ልብሽን አንከፍትም። House maid ና runaway ጆሮሽን ክፈች። የሆነ ነገር ሲነገራችሁ ተረት ተረት ታበዛላችሁ። አሁን ግን አንድ አጭር መልእክት ያለኝ ነገር ቢኖር ምንድን ነው፣ እኔው በገዛ እጄ በሀገሮቼ ልጆች ላይ ማስነገድ ጀምሬያለሁ ማለት ነው። ስለዚህ ክብር አይወድልንም እኛ ኢትዮጵያኖች። አንድ ነገር ሲነገር ብቻ ቁጭ ብለሽ አፍሽ እንዳመጣልሽ በየቤቱ ሰው ማማት ነው፣ ቂጥሽን ከፍተሽ ማለት ነው። አንዳንዶቻችሁ እንዲህ ሲነገራችሁ ሚዲያ ላይ ምናምን በእናንተ ቤት በአንዳንዶቻችሁ ወይኔ ከሌ ጨዋ ናት፣ አንገቷን ስብር ያደረገች አነጋገሯ፣ እነሱ ናቸው መርዞቹ። እንዲህ ፊት ለፊት የሚነግርሽን አትጥሊ፣ confidence ስለሌላችሁ ነው። እኔ ምን አድርጌ ነበረ? ሁሉም ሰው ፓስፖርቱን አራት አምስት እያደረገ ብር እንዳይዋደድባቸው 60 ብር 80 ብር የሚከፍለው ሰው 40 ብር እየከፈለ አብራችሁ እንድትልኩ በሚለው ነገር የ DHL ዋናዋ ማናጀር በጣም best friend ሄደች። ስለዚህ በዚህ ነገር እኔ ጋር የሄዱትንም ኢትዮጵያኖች ይዤ ሄጄ ሽሪን please እኔ እንደዚህ እፈልጋለሁ፣ ሰው house maid ነው የሚሰራው፣ እንደዚህ አብሬ መላክ እፈልጋለሁ ስትለኝ ሊዛ I'm so sorry, even for family we are not accepting፣ ምክንያቱም ፓስፖርት ህይወት ነው እየጠፋ ነው ስትለኝ እሺ what can I do for you, what can you do for me as friend ስላት okay 29 ብር ከ50 ነው መላኪያ የትኛውም DHL price። ስለዚህ 29 ብር ከ50 ነው መላኪያው። ስለዚህ ምንድን ነው የማደርግልሽ 19 ብሩን ከ50ውን ከነስልና በአንቺ በኩል ለሚመጡ ሰዎች 10 ዲናር እንዲከፍሉ ላድርግልሽ እና ሁሉም የየራሱን ይላክ ችግር ስላለ ፓስፖርት እንዳይጠፋ በሚለው ተስማማንና በእኔ side ለሚሄዱ ኢትዮጵያኖች 10 10 ብር፣ በእኔ side ሳይሆን ማንም ኢትዮጵያ ሄዶ ሁሉም ሰው በእሷ side እያለ ነው ይሄን ነገር የሚላከው። ይሄን ሰሞን ግን ምን መጣ መሰላችሁ? አይ ኢትዮጵያኖች ሞት ተከፍቶልክ በራፍ ተከፍቶልክ ምድረ ዱርዬ ማለት ነው። በራፍ ተከፍቶልሽ ሴት የሸጥሽ ሴት ልጅ ወልደሽ ማለት ነው። ያስደፈርሽ ማለት ነው። ያስረገሽ ማለት ነው። እንደዚህ ሲነገራችሁ ኤልሳ ተናገረች፣ ኤልሳ ተናገረች፣ ልክ እንደ ትልቅ ነገር ኃጢአቴን ታበዙታላችሁ። እግዚአብሔር ግን እናንተን አይቀበልም። ምክንያቱም እናንተ ገዳዮች ስለሆናችሁ አንዳንዶቻችሁ ማለት ነው። አሁን ግን ምን አለ መስላችሁ ቆሟል። ለምን አትሉኝም? ዛሬ አራት ስልክ ነው ያስተናገድኩት። የመጨረሻው ደግሞ ከ house maid ኦቹ እየተቀበሉ ማለት ነው 60 ዲናር እያሉ 80 ዲናር እያሉ ፓስፖርት ማሳደሻ ይሄ ማሳደሻ እያሉ እየተቀበሉ ለሽክበ ልክ ሰተናል፣ እሷ ናት የምታሰራላችሁ። አቦ እናንተ ወደዛ አፈር ብሉ ባካችሁ፣ ምድረ ዱርዬ። እናንተ የሰው ገንዘብ ምንድን ነው የምትበሉት? አፈር ብሉ፣ አሚን በሉ። ማንም ሀበሻ ለማማትና አፉን ለመክፈት አንደኛ ነው። በተግባር ግን አላየናችሁም። አንተ እያንዳንድ ታክሲ የምትሰራ አንዳንድ ሌባ ማለት ነው፣ ተጠንቀቅ። ሌቦች ከ house maid እየሄዳችሁ ብራቸውን እየተቀበላችሁ ለሽኬ ሰተናል ትላላችሁ እንዴ? አቦ አፈር ብሉ፣ እናንተ አፈር ብሉ፣ አሚን በሉ። ልክ ሲነገራችሁ ተሰደብን ዘረጠውላ። እኔ ግርም የምትሉኝ ከ house maid የበላሽ ያስደፈርሽ ለወንድምሽ የሸጥሽ ማለት ነው። ቀንሽ ነው። የባህሬን መንግስት ድጋሜ አራተኛ runaway እንዳይኖር አውጇል። እናንተ የምትሸጡት runaway ዎቹን ነው አደለ? የምትሸጧቸው። አፈር ብሉ። እህት ያለው ወንድም ያለው፣ እህት ያለው ወንድም ተውት። እናት ያለው ከሴት ማህፀን የወጣ ሴት እየሸጣችሁ የምትበሉ ገንዘብ ትል ነው። እኔ ስነግራችሁ ሽኬ እንዲህ ብላለች፣ ሽኬ እንዲህ ብላለች። እንዴ እናንተ ሰዎች፣ እኔ እኮ ራሴን ጉዳያችሁ ብዬ መኖር እችላለሁ። ሳላስብ ይሄን ነገር ገባሁበትና የሚያሳዝኑ ልጆችን እኔ ጋር ልጆች አሉ እኮ፣ ወይኔ ይቺ ልጅ እንዳከፍል ትኬት ይሄን ያህል እንዳይኖር፣ እናንተ ብትሆኑስ ግርድምድም አድርጋችሁ ትበሏቸው ነበር። እናንተ ሌቦች፣ ሌባ ሰብስባችሁ እየላካችሁ 60 ዲናር 80 ዲናር ከ housemaid የምትቀበሉት። እኔ እኮ አንዳንድ ወንዶች ግን እንደ ወሸላችሁ ቢቆረጥ ማለት ነው። In the live show I'm telling the truth። እናንተ ቆይ ወንድ የሚባለው ምን አይነት ነው? ቆይ ወንድ የሚባለው ምን አይነት እንደሆነ ታውቃላችሁ? ያንጠለጠለ ሁላ ወንድ አይደለም። ወንድነት እኮ በሴትነት አይተነዋል። ባህሬን ላይ ተቀልበ ከሴት ጋር ተቀልበ የምትኖር ወንድ ሳትሆን በክት ነህ። አሚን በል። እነዚህ ምን አይነቶቹ ናቸው? ምድረ ታክሲ አንዳንዶች ማለት ነው። ተጠንቀቁ። ከአሁን በኋላ ግን እጠቁምህና መቀጣጫ ነው የምትሆነው ሌቦች። ስለዚህ DHL ከአሁን በኋላ 10 ዲናር የለም። 10 ዲናር የሚፈለገው ከሆነ ራሴ በአካል ሂጄ ማለት ነው housemaid ኦቹን የሚሰበሰበው ከአንድ housemaid እንደዚህ ከሰበሰባችሁ 35 ብር፣ 30 ብር እንደዚህ ቢከፍሉስ 40 ብር ሁለት ከሆኑ እንዴ እናንተ እጥፍ እጥፍ አቦ እናንተ ወደዛ አንዳንድ ቀን ብር የምትመኙ ሰዎች እንዲህ ሲነገራችሁ ምድረ አሮጊት ምድረ ቆሻሻ ትውጪና ሽኬ እንዲህ ያለች ሽኬ እንዲህ እንዴ ሽኬ እኮ ያለችው ትክክል እኮ ነው። በተግባር እኮ እየሰራው ነው። የትኛሽን ነው ያጭበረበርኩሽ? የትኛሽን ነው የዘረፍኩሽ? በራሴ ታክሲ ነው እኮ የምሄደው። ያ ማለት እኮ ወገንን እናድን፣ አረቦቹ ያክብሩን። በየቦታው ስንሄድ ፖሊሶቹ surprise ነው የሚያደርጉት። Everybody ask me ምንድን ነው ጥቅምሽ ይሉኛል። No፣ ጥቅሜ ኢትዮጵያዊ ሌባ፣ ኢትዮጵያዊ ሸርሙጣ፣ ኢትዮጵያዊ ዘራፊ እንዲባል ስለማልፈልግ ብቻ ነው። እያንዳንድሽ ቤትሽ ቁጭ ብለሽ እያንዳንድሽ የማንም ቅምጥ ሆነሽ ማለት ነው። አንዳንዶቻችሁ ያውም ትዳር ይዘናል ብላችሁ፣ ትዳር መያዝ እኮ ትርጉም የለውም፣ ስራ ያስፈልጋል። አዎ ግርም የሚለኝ ለሽኬ ብር ሰጥተናል። ቆይ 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 ቆይ፣ ይኸው እያንዳንድ ታክሲ ስምህ እኔ ጋ ነው ያለው። የት አባህ ነው ብር መተህ የሰጠኸኝ? ፀጉር ቤቴ የት አባህ ነው ብር የሰጠኸኝ? ስለዚህ ማንኛሽም ነጭ ወረቀት ሰጥተናል፣ 60 ዲናር ሰጥተናል፣ ለሽኬ ሰጥተናል ብለወላል ብለሽ እያንዳንድሽ ወላሃንቲ እኔ ከሆንኩኝ ራሴን የምቀበላችሁ እንተዋወቃለን አደለ እንዴ? መልስ መልሳችሁ ተሰጥቶ ብራችሁ ሁሉ ነገር አሳይቼ ነው የምሰጣችሁ አደለ? ሁለተኛ ነገር ደግሞ ሁለት ሶስት ሰው ከላከ 30 30 ብር ወይ 25 ብር የሚደርስባችሁ እንደዛ ነው። እኔ ግን ግራ የሚገባኝ ነገር ማለት ነው ወንድና ሴት ምን ነው የሚለየው እንዴ? At least እኔ የወንድ የአንድ ወንድ አይደለም የሚሊዮን ወንድ ወንዷ ነኝ፣ የሴት ቀሚስ የለበስኩ ማለት ነው። እንዴት እናንተ ግን እንዴት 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 በዚህ ዘመን ከ housemaid ኦች ያረገዙትን ሳልማንያ በየቦታው ማን ጠይቃችሁ 150 ብር runaway ያስደረጋችሁ የሸጠቻችሁን ሰዎች ማን ይገዛችሁ? እናንተ ቆይ ዘመን ይመጣል ይለወጣል ሁሉ ነገር፣ እናንተ አትለወጡም እንዴ? በሴት ትርፍ ግርም እያንዳንድሽ ሞራልና ብቃት ኑሮሽ ወንድ ሴት እውነት እቤት ቁጭ ብለህ ያቺ ሽኬ ምን አለች ብለህ አፍህን ለመክፈት ያርዛ እናንተ ሱሪያችሁን ማስወለቅ ነው። አቦ አቦኛ ሌላ ሴት እንፈልግ። ስንት የሴት ወንድ አለ ባካችሁ። ከአሁን በኋላ ግን እርሜ ለሶፊያ አጥፊዎች CID office ሲከሱኝ ደህና መንገድ አመቻችተውልኛል። ስለዚህ እያንዳንድህን ለመክሰስ እገደዳለሁ ማለት ነው። ሌቦች፣ ምድረ ቦዘኔ shame አይይዛችሁም እንዴ እናንተ? ሁለተኛ ደግሞ housemaid እያንዳንድሽ ብርሽን ከሰጠሽ በኋላ ሽክዬ ለአንቺ ሰጥተውሻል፣ ብሩ ደርሶሻል። አንድ ሺ housemaid 700 ብር ለፓስፖርት መቀበያ። ኧረ ተው አልኩኝ። አዲስ ዓመት ደረሰ። ሰው በአዲስ ዓመት ይቀየራል እንጂ ጭቃ ይሆናል። እናንተ housemaid ኦቹ ማለት ነው። እናንተ አንድ ብርሽን ከሰጠሽ በኋላ እንዳትደውይልኝ። ብርሽን ከመስጠትሽ በፊት ለምንድን ነው የት ነው የሚላከው? ጭራሽ ለሽኬ ሰጥተናል። DHL 10 ብር የለም። 10 ብር ለሚያስፈልገው ሰው housemaid እና runaway እኔ ነኝ የማውቀው፣ እኔ ሄድላችኋለሁ። 10 ብር ለሚያስፈልጋቸው runaway ዎች ይሄን ሰሞን አገራችሁ እንደምልካችሁ አይነት ሰዎች ማለት ነው። ምንም ግራ የገባችሁ ታክሲ አልቀበልም። 10 ብር የሚቀነሰው ይቀነስላችኋል። አላላኩን ደግሞ እኔ እንዴት አድርጌ እንደምልከው ለኤምባሲው እጽፍበታለሁ። ኤምባሲውንም ነው የምነግረው። ምንም ነገር ተሰብስቦ ቢመጣ የ10 የ20 እያደረጋችሁ እንዳለ ከልጆቹ ሰብስባችሁ ነጭ ወረቀት የ10 እና የ20 ሰው ተቀብለው each of them 60 60 ዲናር። እግዚአብሔር አምላክ አትብሉት፣ አቦ አፈር ብሉ፣ አሚን በሉ አቦ። እናንተ ወደዛ ትሳደባለች። ምድረ ተኋና ሙላ እንክቱ አድርጌ ብሰርብሽ እኮ ሲያንስሽ እኮ ነው። እንዴት ሰው ከድሃ ልጅ፣ እንዴት ከገበሬ ልጅ ምንም ከሌለው ተበድሮ ከመጣው እንዴት ትበላላችሁ? ከታመሙት ታመው ወገባቸውን ማሰር ያቃታቸው እያየናቸው ነው። ድቅቅ ብለው የምንቀበላቸው እያሰቀቁን ነው። ኧረ ኢትዮጵያዊስ አረብ ሀገር ያላችሁ ማለት ነው። አውዙ ቢላ ይላል እስላም። እዚህ ጋር ሲነገር ብቻ ወሬ። አዎ የኔ ማለት ነው፣ የኔ ማለት ነው፣ የኔ ቻናል የድሆች እንጂ የማንም ዋልጌና ዋሽቄ መሰብሰቢያ አይደለም። እኔ መመልከት ያልፈለገ ጥርግ ነው ማለት ያለብሽ። እዚህ ጋር human right። እናንተ ደግሞ especially ኦሮመኛ ቆይማ አሁን ኦሮመኛ አዘጋጅቼ ነው በሌላ ሰው እምቢነ። እናንተ ልጆች ግን መቼ ነው ቆይ መሸወድ የምታቆሙት? መቼ ነው ይሄ የሚሰራው? ብር ከሰጣችሁ በኋላ እንደዚህ ነው፣ ብር ከሰጣችሁ በኋላ በእንደዚህ ነው። እኔ ግን እናንተ ወንዶች ማለት ነው አንዳንዶቻችሁ እኔ የማቀው ወንድ ሀገራችን ላይ ያለው ወንድ ቤት ይዞ ስራ ይዞ ማስተዳደሪያ ይዞ አይደል እንዴ ሴት የሚያገባው ነው። ሴቷ ከአረብ ሀገር ሄዳ ቤት ተከራይታ ከዛ የሆነ ነገር ሲናገረው ይሄ ተሰጥቶ የማያውቀውን አፋችሁን እንዳለ ትለቁታላችሁ። I don't care እኔ ማንሽም አፍሽን ስለከፈትሽ። አሁንም ማለት ነው housemaid እና runaway አንድ ሺ አሁን ማለት ነው 60 ዲናር 50 ዲናር ብልሃት እኔ ስም አልጠራም። 60 ዲናር ያልካት ሰውዬ ማለት ነው ነጭ ወረቀቱንም የፓስፖርት ኮፒዋንም ብሩንም ማለት ነው ቀጥታ እኔ ፀጉር ቤት ታመጣለህ። አለበለዛ አንተ ትገባለህ CID ው ጋር። ሰምተኸኛል? ሰምተኸኛል? ዛሬም ሆነ ትናንትና የተቀበልካትን housemaid 60 ዲናር ለሽኬ ሰጥቻታለሁ ያልከውን 60 ዲናሩንም የልጅቷን ወረቀትም ፀጉር ቤቴ ታመጣዋለህ። ስለዚህ DHL ደግሞ ነግሬያቸዋለሁ። ማንም ሰው ከአሁን በኋላ 29 ብር ከ50 ክብር አይወድልሽ ማለት ነው። Like እንዴት ነው እኛ ውጭ ያለ ነው እንዘረፍ housemaid ኦቹ እንዴ? ቆይ እኔ ግራ የገባኝ ልብስ ሳይለብሱ ሳይዘንጡ ኦሮሞ የምትላቸው እናንተ ባፋችሁ ገጠር የምትሏቸውን የሀገሬን ሰዎች ትጠይፏቸዋላችሁ። ብር ለማግኘት ግን እነሱ መጠቀሚያችሁ ናቸው። እነሱ የእናንተ ኮንዶም ናቸው። ምድረ አመዳ አቦ ወንድነትህን አሳየኝ። ወንድ ስለጠፋ ነው ብዙ ሰው ያላገባው። ጨረዛ ምን አይነቶቹ ናቸው እነዚህ አመዳም። ስለዚህ አንዳንድ ታክሲ ተጠንቀቁ፣ ታስገድዱኛላችሁ። ሰው እስከ መቼ ነው በሰው ላብ የሚኖረው? እስከ መቼ ነው ሰውን የሚዘርፈው? ቆይማ እስኪ አንድ ማነሽ ሊሾ ምን አባሽ እዚህ ጋር ትሰሪያለሽ? አንድ hold on one second። ምድረ የሆናችሁ የሆነ like እንዴት ነው የሆነ I don't know like እንዴት ነው የራሳችሁ ቢዝነስ የማይሆነውን ነገር ጥያቄ ማንም ማን ሆነሽ ነው እያንዳንድሽ ማለት ነው። Don't ask me any question። የእናንተ ቢዝነስ አይደለም። የእናንተ ቢዝነስ ራስሽን ማጽዳት፣ ወንድምሽን ማጽዳት፣ በሴት አለመነገድ፣ አለመዝረፍ። ትክክል ነኝ፣ አልተሳሳትኩም እኮ። እናውራ ካልን እኮ እናልቃለን፣ እናሳልቃለን ማለት ነው። አዎ ግርም ነው የሚለኝ። ስለዚህ ከአሁን በኋላ አንድ ውጭ ተዘረፍኩ የምትይውን ታክሲ ይሄ ምናምን የሚሰሩትን አንድ housemaid አንድ runaway ደውለሽ ወስዶብኛል 80 ብር፣ ወስዶብኛል 60 ብር፣ ወስዶብኛል 700 ብር ብትደውይ አንቺኑኑ runaway አንቺ ነው ማስረክብሽ። አትስጡ ብር፣ ብር አትስጡ፣ ብር አትስጡ። ኧረ በኢየሱስ ስም ኧረ እንደው like እናንተ ግን እንዴት ነው የሚበላላችሁ? ሰርቃችሁ አጭበርብራችሁ ሽጣችኋቸው ምን ብላችኋቸው እናንተ። ቆይ ኦሮሞዎች ደግሞ እኔ እወዳቸዋለሁ ብያቸዋለሁ። እወዳቸዋለሁ ማለት እኔ ልዘቅዘቅ ማለት ነው። እስኪ ንቁ ንቁ፣ እስኪ በአማርኛ እስኪ በኦሮሞኛ አስረዱልኝ ለእነዚህ ልጆች። ንቁ ንቁ። እስከ መቼ ነው የምትታለሉት? ተሽጣችሁ በየቦታ ሁናችሁ አርግዛችሁ። ኧረ ንቁ እህቶቼ፣ መሆናችሁ ነው እናንተ እንዴ። ለእናትሽ ለአባትሽ አገርሽ መሄድ አልፈልግም፣ ራሴን አጥፋ፣ ልጄ መውለድ አልፈልግም፣ ለሰው ልስጠው የምትሉ ናችሁ እኮ የምትበዙት እንዴ። እኔ ከአሁን በኋላ ውጭ ያለ ምድረ ሌባ አንዳንድ ሌባ ታክሲዎች ምኖች ጋር አልጣላም። ግን በስሜ ለኤልሳ ሰጥተናል፣ DHL እንትልክላችሁ ሰጥተናል ያላቸዋትን ብር ምድረ ታክሲው ሰምተኸኛል፣ ሰምተኸኛል፣ ስምህን አልጠራም። ቀጥታ እሷን ብርም ወረቀቷንም ታመጣላችሁ። DHL ከዛሬ ጀምሮ 29 ብር ከ50 ነው መላኪያ። አለቅ። እኔ አላወቅኩም እንደምነግዱባቸው።
ኧረ ሀራም እናንተ። Like, I don't know, like, I don't know, like, I don't know። አንዳንድ ጊዜ ይኸውላችሁ አንዳንድ ሰዎች አስተያየት ትሰጣላችሁ። Like የሚመለከትን አስተያየት whatever how I look like፣ ይሄ የማንኛሽም ቢዝነስ አይደለም። የአንቺ ቢዝነስ ሰውነትሽን ማጽዳት፣ የወፈረውን ላትሽን ማጥፋት። የአንቺ ቢዝነስ ከማማት መቀነስ ነው። የእናንተ ቢዝነስ ይሄ ነው። Plus ደግሞ ብር እንኳን ባታወጡ ባትረዷቸው ከምትሸጧቸው ከምትመነዝሯቸው እህትሽ ናት። እዚህ ኦሮሞ፣ አማራ፣ ትግሬ አትበሉብኝ። እህትሽ ናት፣ እህትሽ ናት። ስንት ነገር አሳልፋለሁ እኔ። አንዳንዶቹ ሙልጭ ያደርጉኛል። ካለማወቅም ነው ብዬ ማሳልፈው አለ። አንዳንዶቹም ሌባ ሆኖ እኔ ራሴ ነው ሌባ ይሉኛል። ምን ችግር አለው ታዲያ? እግዚአብሔር ሌብነትህን አይወቅ ነው። እኔ ግርም የምትሉ ሰዎች ለሽኬ ይሄን አድርገናል፣ ለሽኬ ይሄን ሰተናል። ማንም ሰው እኔ መላክ ያለብኝን ፀጉር ቤቴ ድረስ መታችሁ ወይ ለልጆቼ የሰጣችሁት ካልሆነ በስተቀር በሰው ምንም ነገር አልደረሰኝም። ምንም የደረሰኝም በስልክ ተነጋግረን ያለውን ነገር ነው። በተረፈ እኔ like እንዴት ነው? ቆይ በምንኛ ቋንቋ ልናገር? ላቲን፣ ሰዋሂሊ፣ እናንተ ውስጥ ያላችሁት house maid ኦች ማለት ነው። ከአሁን በኋላ ብር ሰጥቻለሁ ለከሌ ታክሲ ለከሌ ካልሽ አፍቅረሽ ይሆናል፣ ጉዳይሽን እዛው ጨርሽ ማለት ነው። በተረፈ ግን opportunity ተመቻችቶላችሁ እኔ ደግሞ ማለት ነው ይኸውላችሁ runaway ዎች ማለት ነው። እኔ እኮ ልባችሁ የተሸጠ runaway የሆናችሁ አሁን ከዚህ ስወጣ እለጥፍላችኋለሁ። እንደውም እህቴ page ላይ ያለ እለጥፍላችኋለሁ። Ready ሆነው እለጥፍላችኋለሁ። እንግሊዝኛ አስተርጉማችሁት። የባህሬን መንግስት ለአራተኛ ጊዜ runaway ዎች ወይ ሀገራችሁ ግቡ ወይ ቪዛ አስተካክሉ። እናንተ ከቀነሳችሁ ምን ይሆናል መሰላችሁ? ማንም ሰው መሸጥ ያቆማል ማለት ነው። ለምን ሁሉም ህጋዊ ይሆናል፣ ይከሳል። ማንም ይሄ ታክሲ ነኝ አለ ምናምን። እኔ አንዳንዶቻችሁ ስም እኮ ብጠራ ልክ ልብስ ለብሰህ ስትሄድ ሰው ትመስላለህ። ኧረ እኔ ስንቃችሁ እኔ ወንድ የሆኑትን ወንዶች ባህሬን ላይ አዎ ወንድ አለ አውቃችኋለሁ። ይሄ መሽረፊት የሆነ ወንድ ግን አልጠፋብኝም። ሰው ተጠግተህ የምትበላው ራሱ አንቺ እዛ ጋር ከምትቀልቢ ሱሪሽን አውልቂና እኔ እኮ ግርም የምትሉኝ house maid runaway ቤት ተከራይታችሁ ማለት ነው አስቀምጣችሁ እየቀለባችሁ ልጆቹን በእነሱ ብር ይለካሉ። ምን ይላሉ? ስትፈልጊ ደግሞ ታስጠፈጥፊያታለሽ አይደለ? እኔ እኮ እናንተ ሰዎች ማለት ነው ግርም የሚለኝ አቅፈሽው የምተኝው ወንድ አዎ ታስገድዱኛላችሁ። አዎ እንደፈለግሽ እኔ ወጠሽ ሸርሙጣ ናት ምንድን ናት አይደለሁም። እኔ የእግሬን እጣቢ አታክሉ። አበደን እንተዋወቃለን እኮ። እግሬን ዘርግቼ እናንተ ጋር ቡና አልጠጣ መቼም ተረት ተረት አላወራ ስዘርፍ አልገኝ ወይ ስሸረሙጥ። አዎ እንተዋወቃለን። በደንብ ነው የምታወቁ። አወኩሽ ናኩሽ ተባብለን ነው። ለሱ I don't care። ልብ ያለው በፊት ትመጣለህ። እኔ ግርም የምትሉኝ አንዳንዶቻችሁ ማለት ነው ባል ካለ 50-50 የአባት ነው። 50-50 ተካፍላችሁ እሱም አንቺም ተሳስበሽ ደስ ይላል። የሀገር ልጅ ደስ ይላል፣ ደስ ይላል። በአንዳንድ ወንዶች በሌባዎቹ እየመጡ ለሚቀበሏቸው እሱን አላህ ይስጥር እንሰትራቸዋለን። በሌላዎቹ ግን ግርም የሚለኝ ቤት ተከራይተሽ ራቅ ያለ ቦታ ተከራይተሽ አንቺ ባልሽ ጋር ታስገቢያለሽ ታስወጫለሽ ማለት ነው። ልጆቹን ብር ትቀበላችኋላችሁ። አንደኛ freedom የላቸው። እሰማለሁ እኮ የማልሰማ እንዳይመስላችሁ። ልጆቹ freedom ያላቸው ልብስ ለመቀየረ የአንቺ ባል መጣ ወጥ ይሰራል ምን ይላል፣ ግን እሱም ባልሽ አይደለም። ጉደቢያ ሁራ ሚስቶች አሏቸው ወልደዋል። ጋዜጣ ላይ ስላለጠፍን ነው። አቤት እግዚኦ! ወደ ከተማ ወደ እኛ ሰፈር ወደ ከተማ ሚስት ባላለን ያሉ ሰዎች no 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 ረፋ ቡደያ ገላሊ ብር እንልካለን ምናምን እያሉ ባል ጠብሰውላቸዋል ሚስት። እነዛ ደግሞ house maid ኦቹ ምስኪኖች አያውቁ። አዎ ንቁ። እንግዲህ በየቤቱ መተን አንቆረቁርም። ንቁ። ስለዚህ እኔ እኮ ባህሬን ላይ የወንድ ሀገር ነው። አሪፍ አሪፍ ወንዶች አሉ፣ ምንም የማይካድበት። በዛው ልክ ደግሞ መሽረፊት የሆኑ ወንዶች አሉ። አንድ ሴት ጉደቢያ ጠብሷል፣ አንድ ራስ ሮማን፣ አንድ ረፋ፣ አሁን ደግሞ አንድ ገላሊ፣ አንድ ሳታውን በየቦታው ነው ያደረጉት። እናንተ እህቶቼ house maid እና runaway ያላችሁት ካልነቃችሁ አንድሽ ደውለሽ ይሄ ሰው ነው ቁጥሩ ይሄ ነው ይሄ ነው ለሚባለው ነገር ማለት ነው። እሱን አያገባኝ። እናንተ የያዛችሁ አባዜ እቺ ኦሮሞ ናት፣ እቺ ትግሬ ናት፣ እቺ ምናምን። እናንተ 2013 ገባ እኮ። ኧረ ነቃ በሉ። አይ ስትሞቺ ይሄ ኦሮሞ ነው ይሄ ትግሬ ነው ብላችሁ አትቀበሩም መቼም።
ባህሬን ላይ ስማችሁ ሲጠራ police station ሲሄድ هذا من ኢትዮጵያ፣ from ኢትዮጵያ ወይ የሆነ ቦታ ሲሄድ ኢትዮጵያዊ ናት ነው የሚባለው። እና እናንተም እኮ የሚሸጧቸው በኢትዮጵያ ሰበብ ነው። ለሱዳኒ ራስ ሮማን አወል ሲኒማ አልጀዚራ ሽፋ በስተጀርባ እንዴት እያልሽ ነበር የሚሸጫቸው? እንዲህ مال ኦሮሞ፣ እንዲህ مال ኦሮሞ ግዊ እያልሽ ነው የሚሸጣቸው አይደለ? እንዲህ مال ትግሬ፣ እንዲህ مال አማራ፣ አማራ ሽቆረጥ እግዚአብሔር አምላክ ቁርጥርጥ ያርግሽ አባቴ አምላክ። እኔ እኮ ግርም የምትሉኝ የምትሸጡ ሰዎች በቃ መሸጥሽ ካልቀረ ብሩ ችግር የለውም። ሰውነትሽን ማርከስሽ ካልቀረ ፖሊስ ደዊ ብትሄጂ ይሻልሻል። ለምን ተመልሰሽ መምጣት chance አለሽ። አዎ ልጃገረድ 500 ዲናር መሸጥ ጀምራችኋል አይደለ? አቦ አፈር ብሎ አሜን በሉ። ምን አይነት ሰዎች እንደሆኑ አላቅም። ስለዚህ እኔ ከአሁን በኋላ ውጭ ያሉት ሰዎች ጋር ይሄ ቁጥሩ ነው፣ ይሄ እንደዚህ ነው አልጣላም። House maid ኦች ደውላችሁ ለኤልሳ አሁን በ DHL مع السلامة 29 ብር ከ50 መላኪያ። አዎ runaway ዎችና house maid ኦች በጣም ችግር ላይ ያሉ ሲሆኑ ራሴ ይመጣሉ፣ እቀበላለሁ። ራሳቸውን ወስድና እዛ ይከፍላሉ። 10 ዲናር ለነሱ። አዎ ኤምባሲውን እጠይቃለሁ። አንድ ፓኬት ውስጥ ብዙ ሆኖ ከመጣ ያንን ሰው አድራሻውን ማንነቱን ማወቅ አለብን። አለቅ። One by one ነው መላክ ያለባችሁ። ሰው እንዴት ኮረና ሰው እየገደለ ወገኖቻችን ሙተው ጠቁረው ከሆስፒታል እየተላኩ፣ እኔ ግርም የሚለኝ ጉዳይ ይሄ የምንሰራው ብር እንዴ ብር እንደኔ ጥባጥቦች የተጫወተበት አለ። ይሄው እኔ ጥባጥቦች ተጠርቶብኛል። ለምን አጠቃቀሙን ስላላወቅኩት ይገባኛል፣ እያስተማረኝ ነው። አዎ ያውም ሳይሰረቅ የመጣ ገንዘብ እናንተ ሴሽጣችሁ እንደዛ ነው የምታደርጉት። ሁለተኛ ነገር ደግሞ ዳና building ያለው ኢትዮጵያዊ ማለት ነው 3 ዓመቷ ነው፣ 4 ዓመት ትጨርስ፣ 60 ዲናር ነው የሚከፈላት። አንተ እየጠፈጠፍክ ትመልሳለህ። ማና ባኩ ነው ሲጀመር ኤጀንሲ መክፈት የሚችለው ባህሬኒ illegal ነው። እመጣልሃለሁ ለአንተ። አዎ መቀየር ካለባት ትቀይር እና ትደፈር ትደብደብ። አንተ ብሎ ወንድ ሲያው ቤተክርስቲያን ጦሉ ጦሉ ትላለህ። ይርዛ የሆነ ቆሻሻ ፈር ብላ አሚን በል ደግሞ አንተ ብሎ ቄስ ሌቦች እንዲህ ሲነገራችሁ ወይ ያቺ ሽኬ of course እገማለሁ አይደለ? ምክንያቱም እኔ የሌቦች አዎ መድኃኒት ነኝ። እግዚአብሔር ቤት መቆሙ ትርጉም ያለው ያልመሰላችሁ ደሴ መድኃኔዓለም በእነ አባ ማፍቀሬ በእነ አያሌው በእነ ሙሉጌታ ተምሬ የወጣው ሰው ነኝ። ምንነትን የሚያውቁ ወንጀልን የማይሰብኩ ጥሩ ቤት ያደግኩ ነኝ። ደሴ መድኃኔዓለም ያ ማለት ትርጉም አለው። እናንተ አንዳንዶቻችሁ ቤተክርስቲያን ትቆማላችሁ። እናንተ ጨዋ እግዚአብሔር ይመስገን በቃ ልብህን አጽረው የጠቆረውን አፈንዳው እየሄድክ እዛ house maid ኦች ግርም የምትሉኝ እኮ እናንተ ማለት ነው። አንዳንድ ስም አይጠሩ እዚህ ከተማ ያላችሁ ሚስት አለክ እያንዳንድ አንድ ሰው አይወክልም። በጣም ብዙዎቻችሁ ነው የሚወክሉት። ወልዳቸዋል። ከተማ ያሉ ልጆች ስም አይጠሩ። አይ ቦታህን እንኳን እነግርሃለሁ። አጅብ ስቶር አካባቢ ያለው ከተማ ያሉ ሴቶች ተበላሽተዋል። ስለዚህ house maid ኦቹ ንጹህ ናቸው እና ልትደፍራት እንዲህ ጉዳችሁ ሲወጣ ያቅነዘንዛችኋል። እንደ ሰይጣን ማለት ነው። እንዲህ ነው የሚያደርጋችሁ። ስለዚህ ከአሁን በኋላ ምድረ house maid ማለት ነው። I know እኔ ታሳዝኑኛላችሁ፣ በጣም ወዳችኋለሁ። ግን እናንተ እኮ አሰሙም እኮ ጆሮአችሁን እኮ በፌስቡክ የምትተዋወቂ ወንድ የኔ ቆንጆ፣ አንድ ደግሞ ድምፅ ሸካር አለ። አንተ ሌባ ሞላጫ፣ እህትህ ሌባ፣ አንተ ሌባ። አዎ ማን እንደምናገር ትክክል ይገባችኋል። ለምን እዚህ ፌስቡክ ላይ ስላላችሁ ሰው የሰረቁ ሰዎች፣ ባህሬን ላይ ሰራተኛ የበደሉ ሰዎች፣ አለን ያለን ያሉ ሰዎች ምን ሆነዋል? የባህሬን አድባር ፈንቅሏቸዋል ማለት ነው። አልተሳሳትኩም። ስለዚህ ለምንም አይጠቅምም። ስለዚህ ቤተ ክርስቲያን መስጊድ መሄድ ከሌብነት ከምንም ነገር አያድንም። ሌባ ሌባ ነው ሁልጊዜ። የሰረቃችሁት ገንዘብ አትርፎላችኋል፣ ህንፃ ሰርቶላችኋል። ባልና ሚስት ደህና ናችሁ፣ አትጨቃጨቁም፣ ሁል ቀን አትጣሉም። ኃጢአት ስለሆነ እኮ ነው። አዎ ሁላችንም ኃጢአት እንሰራለን፣ እንደ ቁመታችን እንደ ማንነታችን። የኔን ኃጢአት ለማብዛት ሽክዬ ሚዲያ ላይ ነሽ ምናምን ነገር፣ እኔ ሚዲያ ላይ ጥሩ ነገር እየሰራው ነው። ስትሰድቡ ሙልጭ አድርጌ እሰድብሻለሁ። ለምን እንተዋወቃለን ብዬ ነው። ፊርማታውን ዲዛይኑ የተቀየረውን ፓንት ስንት እንደሆን ስለማውቀው ነው ማሳልፋችሁ። አንዳንድ ጊዜ በላሽ ይሰማለሁ። ምን ነበር የሚሉት የአራዳ ልጆች ምን ሼ ይላሉ።
እንደዛ ብዬ ነው ላሽም ብለው አልሰማሁም ማለት ነው ማለት ነው። ወይ አብረን አልቸረቸርም፣ ወይ አብረን አልነገድን፣ ወይ አብረን አልደነስን፣ ወይ አብረን ምናለን። ምንም ያደረግነው ነገር የለም። የምጠሉብኝ reason ሌባ አልወድም። አዎ እኔም እኮ እንደናንተ ደንቆሮ ነበርኩኝ። እንደ አንዳንዶቻችሁ መደመር የሚባል መጣና የሰውን ችግር አየ፣ የልጆቹን ችግር አየ። እቺ ባላገር ናት፣ እቺ ኦሮሞና ምንም አታውቅም፣ እቺ ከገጠር ነው የመጣችው። እናንተስ ባህሪ ሁላችሁም የመጣችሁት በ40 ዲናር ነው። እህቴም house maid ሰርታለች 40 ዲናር። ያው እንደምትሉት እሷም ገረድ ነበረች፣ ሌሎቹን ገረድ እንደምትሏቸው ማለት ነው። እና step by step ሰው ያልፍለታል። ያለፈበትን መንገድ ለእነዚህ ለሚስኪን ልጆች እንደዚህ ነው እንደዚህ ነው እንዲሞቱ ለምን ምክንያት እንሆናለን? ስንቶቹን አረቃችሁ። ለማንኛውም ዳና ቢልዲንግ ያለው የኔ ደላላ፣ የአንተ ሚስት አረቡ ይከካታል፣ አንተ በጎን ትገባለህ። ከዛ ከሴቶቹ ትሸቅላለህ እና ቤተክርስቲያን ቆመ ሰው ትመስላለህ። አመዳ ደግሞ ልክ ወንድ ያለ እስኪ መጥቶ ይግጠመኝ። ይህ ዝም ብላ በየቦታው ክሰሱኝ፣ ችግር የለም። ተካስሼ ተካስሼ አሁን ሰባተኛ ነው፣ ስምንተኛውን እጠብቃለሁ። ችግር የለም። ከሳችሁ ስጨርሱ እያንዳንድን እከሳለሁ። እኔ እሱ ነው የሚያስፈልገው። ሰው ወንድ የሆነ ሰው በአካል ያወራል። ሴቱና confidence ያላት አጥፍቻለሁ፣ ደላላ ነበርኩኝ፣ እሸጥ ነበር። ሰው ድለላ እኮ ሀራም ነው አደለ? አንዳንድ ሙስሊሞች ማለት ነው። የኔ ሀራም አራጣ ሀራም ነው። ብር ትልካላችሁ አደለ? ድለላ ሀራም ነው፣ በእስልምና አይፈቀድም እንዳላችሁት። እና አወል ሲኔማ የኔ ጠምጣሚ አንቺ አይደለሽ እንዴ ሴቶቹ በ40 በ30 ብሸጫችሁ እና ምን ማለት ነው? ይኸውላችሁ አንዳንድ ቀፎዎች እስልምና ክርስትና አይልም ኃጢአት፣ ሁላችንም ኃጢአት ከሆነ የኃጢአት ትንሽ የለውም። ስለዚህ ይሄ ክርስቲያን ስለሆነ ይሄ እስላም ስለሆነ no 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 no። ስለዚህ ይሄ ነው መልእክቴ። ሌላ መልእክት የለኝም። DHL no more። ስለዚህ ነጭ ወረቀት የምትፈልጉ house maid ኦች አምስት አራት ከሆናችሁ ነጭ ወረቀቱ ይቻላል፣ ፓስፖርቱ አይከብድም። ኑ ፀጉር ቤት አምስት አራት ከሆናችሁ የ15 ብር ሂሳብ የ16 ብር ሂሳብ ነው የሚሆነው። ችግር የለም። ሁለት ከሆናችሁ ነው cost ያደርጋቸዋል። ነጭ ወረቀት ፓስፖርት cost ያደርጋል፣ ይከብዳል። ስለዚህ 10 ብር መላክ የሚፈልግ ሰው ማለት ነው ውጭ ላለ ምናምን አይደለም። ውጭም አላችሁ ችግረኞች እንተዋወቃለን። የምትነግዱት ከአሁን በኋላ ኤምባሲው አይቀበልም። አምስት ስድስት አይቻልም፣ አይቻልም። ስለዚህ ለሽኬ ብር ሰተናል፣ ወረቀት ሰተናል። ለእሷ ብላችሁ ከልጆቹ ብር የተቀበላችሁ አንደኛው አንተ ማለት ነው እንዳልካት ቶሎ ብለክ ነገ ዶንቪቶ አካባቢ ታመጣለህ። ቁጥርህ እኔ ጋር አለኝ። ስለዚህ መጠንቀቅ ያስፈልጋል። ማርያም ኢብራሂም ይፈቀዳል ሀቅ ከሆነ ሀዋላው ድለላው አይፈቀድም በእስልምናው። የትኛው እንደሆንሽ ቁርአንም ቀርቻለሁ በደንብ አውቀዋለሁ። አንድ ሰው አውሮፓ ቁጭ ብሎ ሸቃላ ይላል። ነግበኔ ነው ሸቃላ አሉን ምን አሉን? የእኛን ኑሮ እነሱ አይኖሩት። እግሩን ብታየው ፋሲካዬ ተቆርፉዶ ተቆርፉዶ የሚታጠብበት ራሱ ቁርበት ነው። አረብ ሀገር የምንኖር ሰዎች እኮ በአንዳንድ ሌቦች ተበጠበጠ እንጂ እመቤቱን ነው የምንኖረው። እሱ Europe ነው እኛን ሸቃላ ካለ እሱ ደግሞ ምንድን ነው ቁርበት። ቁርበት ማለት ቆዳ ሲለፋ እንዴ ነው? ቆዳ ሲለፋ አንቺ ቆዳ የለፋው ምን ነበር የሚባለው? ሌጦ የተሰራው ነው አይደል? በቃ ፋሲካዬ ሌጦ የተሰራው ስለሆነ ወደ ጥቅም ያገለግላል። ይሄ ቁርበት ብለሽ መልሽልኝ። ቁርበት ማለት የማይለፋ ከቆዳ በኋላ የማያስፈልግ ያጎዘው ማለት ነው። ስለዚህ እኛ ሸቃላም ገረድም doesn't matter። እኛ አሁን የምንፈልገው እዚህ ሀገር ያሉትን የምዘርፉትን ነው። ስለዚህ ለእናንተ ማለት ነው። Okay እዚህ ጋር ያለሽው ቤት ማየትሽ ተቦለኪ። ስለዚህ 40 ዲናር በኢትዮጵያ ስንት ነው? 40 ዲናር በኢትዮጵያ ስንት ነው? በየትኛው ምንዛሬ 40 ዲናር በኢትዮጵያ እሱን calculate አድርግሽ ትጠይቂያቸዋለሽ የኔ እናት። ስለዚህ 40 ዲናር በኢትዮጵያ ድሮ 800 ምናምን ብር ነው እኔ በመጣሁበት ዘመን። አይፈቀድም። Thank you አይፈቀድም። በጣም አሪፍ ነው። ስለዚህ ለማንኛውም ነገር ያለውን ነገር ጨርሻለሁ። መዳረቁም ሰልችቻለሁ። ከአሁን በኋላ ውጭ ያሉትን ሳይሆን house maid ያላችሁ እህቶቼ ስጥልኝ ብየዋለሁ። ማንም ሰው እኔን ካልደወልሽልኝ በስተቀር እንደዚህ ያለ ጉዳይ አታውሩ ማለት ነው። ስለዚህ DHL እያንዳንድሽ መላክ የምትፈልጊ ሰው 29 ብር ከ50 መላኪያው፣ መመለሻው 35 ብር plus embassy charge። I am out on this። እኔ ትጠቀማላችሁ፣ ብር እንዳትጎዱ እንደዚህ እያደረጋችሁ ሁለት እየሆናችሁ ብዬ ነበር እንደዚህ ያልኩት ማለት ነው።
ስለዚህ እንደሱ ብዬ ነበር እኔ እንትን ያልኳችሁ ማለት ነው። ስለዚህ ይሄን ያልኳችሁ። ስለዚህ ማለት ነው እኔ ጋር ብሔር ምናምን የሚባል ነገር የለም። ኢትዮጵያዊ ኢትዮጵያዊ ነው የሚመለከተኝ። አማርኛ አውሩ፣ ኦሮምኛ አውሩ፣ መልካችሁ አይናችሁ ይናገራል። ለእኔ ኢትዮጵያዊ ነው። ስለዚህ በዚህ በሌላ በኩል አትምጡ እንዳላችሁ ታው እኔ አማራ ነኝ፣ ትክክል ነው። ያ ማለት ግን ኢትዮጵያዊነቴ ተገፏል ማለት አይደለም። እሱን ለፖለቲከኛ ትተውትና እኔ ኢትዮጵያዊ ጥርት ያልኩት ኢትዮጵያዊ፣ አዎ ደሴ ተወልጄ ያደግኩኝ ኢትዮጵያዊ ነኝ። ስለዚህ ይሄ ነገር አይደለም የሚያስፈልገው። እኛ ጋር የምንፈልገው አሁን የኢትዮጵያ የምናምን የኦሮሞ የትግሬ ጥያቄ አይደለም። እዚህ ጋር ያለው ዜጎች አይዘረፉ ነው። አይዘረፉ ስንት ጊዜ ተነገረ? በአማርኛ ተናገርን። ወላኔ ሰለኔ እንበል እንዴ? በምንኛ ቋንቋ እንናገር? አልተግባባንም ማለት ነው። ስለዚህ ይሄ ነው የሚባለው። ሌሎቻችሁ ካሁን በኋላ house maid አንድ ሽኛሽ ደውለሽ እንዳትይ DHL bye bye። ማንሽም ብትደውይ አይመለከተኝም። ሲጀመር እህቶቼን ያዘረፍኩት ማለት ነው። ብዙዎቹ ተዘርፈዋል። አንደኛው 10 ልኳል። ከእያንዳንዷ 60 60 60 ዲናር ነው የተቀበላቸው። 65 ነው ያለች። 65 ዲናር ማለት ነጭ ወረቀት ማለት ነው። መጣት ፈልጌ ነበር። ሳሙኤል የት ነበር መምጣት የፈለግከው? Anyway ለማንኛውም ነገር ይሄን ነው የምለው። ሁለተኛ ነበር የመጨረሻው ነገር ስልክ አላነሳሽም፣ ስልክ አታነሽም፣ በዛችሁ እናንተ ሰዎች። አንዳንዶቻችሁ አማርኛ hello ይሰማል። አንድ ሰው አይደለም እኔን ማለት ነው አይደለም እኔን ድርጅት እንኳን ያለው ሰው ጠዋት 8 ሰዓት ይከፈታል። ስንት ሰዓት ይዘጋል? ኤምባሲ ስንት ሰዓት ነው የሚዘጋው? እስቲ መልስ ስጡኝ። እ አንድ ሰው ጠዋት 8 ሰዓት ይከፍታል፣ ከከሰዓት እንደ ኢትዮጵያ ይዘጋል። ኤልሳ ግን አትዘጋም አይደለ? 12 ሰዓት ደውለሽ ካላነሳው ደግሞ አንቺ ብሎ ሰው ረጅ አመዳሙላ የኔን ያህል ብትሰሪ ራሱ እንትን ይልሻል። ግን እኔ የሰራሁት ለእናንተ ሳይሆን ለራሴ ብዬ ነው፣ ለኃጢአቴ፣ ለምን ለማን ደስ ይለኛል። ይሄ ስራ ደስ ይላል። ግን አሁን ማሰላሙ ይሄ ነው የሚያስፈልገው። Bye bye ነው። ስለዚህ house maid እና runaway ዎች በእኔ መንገድ ያላችሁ 11 ሺህ ባህሬን ያለሽ runaway house maid የኔ ተከታይ ነሽ እና ጆሮሽ የት ሄደ? መክፈት አለብሽ። ስለዚህ ፓስፖርት መቀበያ 700 ዲናር ብሎኛል። ኢትዮጵያ ልትሄጂ ከሆነ 700 ዲናር ለምን ትከፍያለሽ? Police station ትሆኝና ደውዪልኝ ለእኔ፣ ስፖንሰርሽ ይሰጥሻል። ፓስፖርትሽን ትቀበያለሽ። 700 ዲናር በኢትዮጵያ 70,000 ብር የሆነ ነገር ከፍተሽ ትሰሪበታለሽ። ወንድ አትቀልቢበት። አዎ የምትበሉት አፈር ብሉ፣ አሜን በሉ። ሁላችሁንም አይመለከትም። ለማንኛውም እግዚአብሔር ልቦና ይስጣችሁ። 2030 ገብቷል። እናንተ ግን ገና 2005 ላይ ናችሁ። እንደሱ ነው በኢትዮጵያ ማለት ነው። ገና አልበሰለም ሰው ጭንቅላቱ፣ አስተሳሰቡ እንትን ማለት አለበት። እናንተ ግን ወደ ኋላ ነው የምትሄዱት ማለት ነው። ስለዚህ ይሄ ነው የሚያስፈልጋችሁ። ለማሰብ ሞክሩ። ስለዚህ ባለብሩ ነገ እንድታመጣው ለሽክ የሰጠዋት ያልከውን ብር 60 ዲናር ይዘው እንድትመጣ ከልጅቷ ወረቀት ጋር ማለት ነው። ማን ሆንክ? እኔ ጉልበት አለህ፣ ወፍራም ነህ፣ ቀጭን ነህ፣ እኔ ጋር doesn't matter። ቀጭኑም ውሃም ሊሆን ይችላል።